በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች እንደምን ከርማችኋል? ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ ከምሽቱ 3 ሰዓት እስከ 3 ሰዓት ተኩል ድረስ የእግዚአብሔርን ቃል ይዤ ወደ እናንተ እየቀረብኩ ስለሆነ እናንተም ተዘጋጅታችሁ የእግዚአብሔርን ቃል ለማዳመጥ የቀረባችሁ ወገኖች በጌታ ስም እግዚአብሔር ይባርካችሁ ማለት እፈልጋለሁኝ። እያየን ያለነው እያካፈልኳችሁ ያለው ቃል ሁልጊዜ ላስገነዝባችሁ እፈልጋለሁኝ። የራእይ መጽሐፍ ነው። Actually ቀደም ብለን ስለ መጨረሻው ዘመን በደንብ አድርገን አይተን ወደ ራእይ መጽሐፍ ውስጥ ገብተናል። አሁን ይህን እንግዲህ የምደጋግምላችሁ ሰዎች ለምን ይደጋግማል የሚል ሀሳብ ውስጥ አትግቡ። ምክንያቱም የማካፍላችሁን ሰዎች ስለማላያችሁ ነው። አዳዲስ ሰዎች ትገባላችሁ ብዬ ስለምሰማ ነው፣ ስለማስብ ነው። እና እየተከታተላችሁ ያላችሁ በመካከል የሚያቋረጣችሁ ደግሞ የት እንደደረስኩኝም ላስገነዝባችሁ ፈልጌ ነው። እና ሁልጊዜ ባለማቋረጥ ደግሞ የምትከታተሉ ሰዎች መደጋገሜን አትጥሉት። በዚህ ምክንያት ነው የምደጋገመው። ማን እንደሆንኩኝም የማስተምረውም የማካፍለውም ቃል ደግሞ ኃላፊነት አለብኝና ማን ነው እያስተማረ ያለ የሚሉ ሰዎች ካሉ እንዲያውቁ ብዬ ነው። እግዚአብሔር አምላካችን የተባረከ ይሁን። አሁን ራእይ ምዕራፍ 13 እየጨረስን ነው ያለነው። በዚህ በራእይ ምዕራፍ 13 ውስጥ ያየነው ከባህር የወጣ አውሬ አለ። 7 ራሶች 10 ቀንዶች ያሉት ዲያብሎስ ሰይጣን ስልጣን፣ ዙፋን፣ ታላቅነት የሰጠው ማን እንደሆነ እሱን በደንብ አድርገን አይተን ነበረ። በብሉይ ኪዳንም የተጠቀሰ ነው። ይሄ አውሬው ዳንኤል ምዕራፍ 7:25 ላይ ሄዳችሁ ብታዩ ታናሽ ቀንድ ብሎ ዳንኤል የጠቀሰው ነው። ሁለተኛ ተሰሎንቄ ምዕራፍ 2 ላይ ደግሞ የአመፃ ሰው የጥፋት ልጅ ተብሎ የተጠቀሰ ነው። እዚህ ላይ ምዕራፍ 13 ደግሞ እንዳልኳችሁ አውሬው የተባለ ይሄ የኢየሱስ ክርስቶስ ተቃዋሚ የምንለው የሚመጣው እንደሚመጣው የታወቀ በክርስቲያኖች በሙሉ የታወቀ ስለሱ ነው እንግዲህ እየተነጋገርን ያለ ነው። በተለይም መቼ ነው የሚገለጠው የሚለው የብዙ ክርስቲያኖች ጥያቄና አከራካሪ ነገሮች ነጥቦች አሉ። አስቀድሞ ጌታ ነው የሚገለጠው ወይስ ደግሞ ሐሰተኛው ክርስቶስ ነው የሚገለጠው የሚል በሴሚናሪ ደረጃ እስካሁን የማይግባቡበት ያልተስማሙበት ሐሳብ ነው። ግን የእግዚአብሔር ቃል ጥርት አድርጎ ግልጽ አድርጎ ያስቀመጠልን ስላለ ወደ ማናቸውም ሐሳብ መሄድ አያስፈልገንም። አስቀድሞ ማንኛው እንደሚመጣ ጌታ በማቴዎስ ምዕራፍ 4 ላይም ተናግሯል። እንደገና ሐዋርያው ጳውሎስ ሁለተኛ ተሰሎንቄ ላይ ተናግሯል ማ አስቀድሞ እንደሚመጣ። ይሄንን ነው ዮሐንስ በራእይ ያየው። ይሄ የአመፃ ሰው የተባለ የጥፋት ልጅ የተባለ የክርስቶስ ተቃዋሚ የተባለ በእግዚአብሔር ቤተ መቅደስ ተቀምጦ እኔ አምላክ ነኝ እያለ እግዚአብሔርን አምላካችንን ፈጣሪያችንን ጌታችንንም በሰማይ ያሉትን ሁሉ እየተሳደበ ለ3 ዓመት ተኩል የተፈቀደለት እግዚአብሔር የፈቀደለት ሆኖም ታላቅነትን ስልጣንና ዙፋን ደግሞ ዲያብሎስ የሰጠው ይሄንን አውሬ ነበረ ቀደም ሲል ያየነው። ከሱ ጋር ደግሞ ያየነው ከምድር ሲወጣ ዮሐንስ ያየውን ራእይ ነበረ እያየን የነበረ። የእሱም መግለጫ በሚገባ አድርጌ ባለፈው ሳምንት አካፍያችኋለሁ። መገለጫው ምን እንደሆነ ከዛኛው ከመጀመሪያ አውሬ በምን እንደሚለይ ተግባሩና ስራው ማን ምን እንደሆነ በደንብ አድርገን አይተናል። የዚህ ሁለተኛው አውሬ ከምድር የሚወጣው አውሬ ሐሰተኛ ነቢይ የተባለው በዋናነት በዚህ በመጀመሪያ አውሬ ስም ድንቅና ተአምራት እያደረገ ሰዎችን የሚያስት ከሰማይም እሳት እያወረደ ለዚህ ለመጀመሪያው አውሬ ምስል እንዲቀረጽ አድርጎ ምስል እንዲሰራ አድርጎ ምናልባት ሐውልት አይነት ነገር ሊሆን ይችላል።
እስትንፋስ ሰጥቶት ያ ሐውልት የሚመስል ምስል የሚመስል ነገር እንዲናገር ያደረገ ይሄ ሐሰተኛው ነቢይ የምንለው። በነገራችን ላይ ዲያብሎስም ያለው ስልጣንና ኃይል፣ ሐሰተኛውም ክርስቶስ ያለው ስልጣንና ኃይል፣ ይሄ ሐሰተኛውም ነቢይ ያለው ኃይልና ስልጣን እኩል ነው። ወደፊት ምዕራፍ 17 ላይ ስንደርስ በተለይ በደንብ አድርገን ነው የምንመለከተው። እንግዲህ ይህንን በደንብ አድርገን ተመልክተናልና ባለፈው ሳምንት እንደነገርኳችሁ በእርግጥ በእኛ ዘመን ይገለጥ ይሆን ወይ? እኛው ባለንበት ዘመን ሐሰተኛው ክርስቶስ በስውር ሳይሆን በግልጽ ሲሰራ እና ይሆን ወይ የሚል ጥያቄ ነበር ያነሳሁላችሁ። ሐዋርያው ጳውሎስ እሱ በነበረበት ዘመንም እንኳን በስውር እንደሚሰራ ተናግሯል ለተሰሎንቄ ሰዎች ሲጽፍላቸው። ነገር ግን በግልጽ ደግሞ የሚሰራበት ጊዜ እንደሚመጣ ተናግሯል። በግልጽ በሚሰራበት ጊዜ፣ በሚገለጥበት ጊዜ ዓለምን ሁሉ የሚቆጣጠር ሆኖ ሳለ እግዚአብሔርን እየተሳደበ ቅዱሳንን እየተዋጋ ድል እያደረጋቸው እንደሚገለጥ በስውር አይሆንም፣ በግልጽ ነው የሚሆነው። በግልጽ ነው የሚያካሂደው። ክፋትንም አመፅንም በግልጽ የሚያካሂድበት ጊዜ እንዳለ ሐዋርያው ጳውሎስ ጠቅሶልናል። ታዲያ ብዙ ክርስቲያኖች መቼ ነው የሚገለጸው የሚለው ነገር አለ። የሐሰተኛው ክርስቶስ መገለጥ የጌታችን የኢየሱስ ክርስቶስ መገለጥም በጣም ቅርብ መሆኑን የሚያመለክትልን ስለሆነ ታዲያ በዘመናችን ይሄ ሐሰተኛው ክርስቶስ ይገለጣል ወይ ብለን ብንል ወገኖች ሆይ እኔ አረጋግጬ ልንገራችሁ ከእግዚአብሔር ያየሁትን በዘመናችን እንደሚገለጥ ቅንጣት ያህል ጥርጣሬ የለኝም። የእኔ ብቻ አይደለም፣ ብዙ የእግዚአብሔር ሰዎች፣ የጸሎት ሰዎች ይህንን ያረጋግጡላችኋል። በማርች 15 2011 በፈረንጆች አቆጣጠር ስለዚህ ሐሰተኛ ክርስቶስ ጌታ ያሳየኝን ልንገራችሁ። ሌሊት በመንፈስ ወደ አንድ ስፍራ እወሰዳለሁ። በደቡብ በኩል ለጥ ያለ ሜዳ ለዓይንም ለማየት የሚያታክት መጨረሻው ማየት የማይቻል ሜዳ አለው። ለጥ ያለ ሜዳ ነው። አጥር አለው፣ በር አለው። አጥሩ ግን ከዳር እስከ ዳር አይደለም፣ ግን ሰዎች ወደዛ እንዲገቡ አጥርና በር ተዘጋጅቷል። በስተሰሜን በኩል እንደዚሁ ለጥ ያለ ሜዳ አለ። ስፋቱ በዛኛውም አቅጣጫ ያየሁትን ያህል ነው። በዓይን ማየት ፈጽሞ አይቻልም። የሚገርም ነው። በመሃል ቆሜያለሁ እኔ። ከዛ በኋላ በአንድ ረዥም መሰላል ላይ አንድ ሰው አለ። ይህ ሰው ከወገቡ በላይ ራቁቱን ነው። በላዩ ላይ 666 ተጽፏል። አጠገቡ አንድ ሰው ደግሞ አለ። በዙሪያው ወታደር የሚመስሉ ልዩ ፍጡራን አሉ። ወታደር የሚመስሉ መሳሪያ አላቸው። መሳሪያቸው የትም መምታት የሚችል የትኛውም አገር የትኛውም ቦታ ዘልቆ መምታት የሚችል መሳሪያ ነው ያላቸው። ከዛ በኋላ ይገርማቸዋል። በዚህ በደቡብ በኩል ወዳለው ወደ ታጠረው አጥር፣ በሰሜን ባለው በኩል አጥሩ እንትን አጥር የለውም፣ ለጥ ያለ ሜዳ ነው። በዛ በኩል እኔ ብቻዬን ቆሜያለሁ። በዚህ በደቡብ ባለው ሜዳ አጥር ባለውና በር ባለው ሰዎች እንዲገቡ ይገደዳሉ። እየተፋጠኑ ሳያመነቱ ኢብን ክርስቲያኖች ሳይቀሩ ለአንድ ደቂቃ እንኳን ሳያመነቱ እየተፋጠኑ እየተፋጠኑ ወደዛ ይገቡ ነበር። ምክንያቱም እጅግ አስፈሪ ከመሆኑ የተነሳ እነኛ በዙሪያው ያሉት ወታደር የሚመስሉ ልዩ የሆነ መሳሪያ የያዙ የትኛውን ቦታ መምታት የሚችሉ እንደሆነ ሰው ሁሉ ያውቅ ነበር። ስለዚህ ስፍር ቁጥር የሌለው ሕዝብ ክርስቲያኖች ሳይቀሩ ነው የምነግራችሁ። እየተጣደፉ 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 ወደዛ ይገቡ ነበር። እኔ ደግሞ ብቻዬን ነበረ በዛኛው side ያለሁትና እንደማላመልጥ አውቃለሁ። ብቻዬን ነው ያለሁት። የፍርሃት ማመንታት ሳይሆን ለጥቂት ሰከንድ ያህል አመነታለሁ። ልግባ እንዴ ብዬ ማለት ነው። እንደማላመልጥ አውቃለሁ። ማንም ማምለጥ አይችልም። በዚህ መሃል ድምፅ ሰማለሁ ከሰማይ። የሚናገረውን አላየሁትም። ያለው የተናገረው ነገር ሐሰተኛው ክርስቶስ በ21ኛው ይገለጣል። በ21ኛው ይሄን ነው ያለኝ። ወገኖቼ እስኪ ነጋ ድረስ ማደር መተኛት አልቻልኩኝም። እጅግ የሚያስፈራ እጅግ የሚያስጨንቅ ስለነበረ አልተኛውም። ለሳምንታት እንደውም ማረፍም አልቻልኩኝም። አሁን በቃሌ እንደምነግራችሁ አይደለም ወገኖች፣ እጅግ የሚያስፈራ ነበር። ነገር ግን ያልተረዳሁት አንድ ነገር ነበረ። ያም በ21ኛው የሚለውን በ21ኛው ክፍለ ዘመን ነው ወይስ ደግሞ በ2021ኛ ዓመተ ምህረት ነው የሚለውን አልተረዳሁም በጊዜው። ይህን ልብ ብላችሁ እንድትይዙልኝ እፈልጋለሁ። በ21ኛው ሐሰተኛው ክርስቶስ ይገለጻል የሰማሁት ድምፅ እንጂ በ2021ኛ ዓመተ ምህረት የሚል አይደለም። ስለዚህ መረዳት አልቻልኩም በጊዜው። ይሄ ለብዙ ጊዜ ስጸልይበት ቆየሁኝ። ከጊዜ በኋላ የሌሎች ምስክርነት ብዙ ሰዎች እግዚአብሔር ደግሞ ያሳያቸው ነበሩ። እነሱ ምስክርነት ሰማሁኝ። በተለይ አንድ ሰው ከ2001 ጀምሮ እስከ 2021 3 7 7 ዓመታቶች የሚከሰተውን ነገር በዚህ በተለይ አሜሪካ እግዚአብሔር አሳይቶት በመጨረሻም በ21ኛው ዓመተ ምህረት 2021ኛው ዓመተ ምህረት ሐሰተኛው ክርስቶስ እንደሚገለጥ ነበር የተናገረው። አሁን እያንዳንዱን 7 7 ዓመት እግዚአብሔር ያሳየውና የሆነውን ነገር ልነግራችሁ አልችልም፣ ሰፊ ጊዜ ይወስዳል። ከመጀመሪያ 7 ዓመት ቀጥሎ 7 ዓመት ቀጥሎ ሶስተኛ 7 ዓመት። ይሄ interview የሚያደርገው ሰውዬ የተናገረውን የእግዚአብሔር መልአክ ያሳየውን እየጠቀሰ መቼና እንዴት እንደተፈጸመ እያረጋገጠ ነበር። ወገኖች ያ ብቻ አይደለም፣ ሌላም ተጨማሪ ያገኘውን። ስለዚህ እኔ ለእኔ ለግሌ ባይናገረኝም የእነሱን ምስክርነት ይዤ በእርግጥ ሐሰተኛው ክርስቶስ በ2021ኛው ዓመተ ምህረት ሊገለጽ ይችላሉ አልኳችሁ። Specifically ከእግዚአብሔር የሰማሁት ነገር የለም። የሰማሁት ድምፅ ደግሞ imaginary አይደለም፣ በአእምሮዬ ውስጥ የሰማሁት ድምፅ አይደለም። የሚናገረውን አላየውም እንጂም ኃይለኛ ድምፅ ነበር የሰማሁት። አንድ ነገር ልብ በሉ። Even በ21ኛው ክፍለ ዘመን የሚገለጽም ቢሆን 21ኛው ክፍለ ዘመን እየተገባደደ ነው። ስለዚህ በእኛ ዘመን ይገለጻል ማለት ነው። ከዚህ በተጨማሪ ወደ ኋላ ልውሰዳችሁ። I think በኢትዮጵያ አቆጣጠር በ1970 ዓመተ ምህረት ይመስለኛል ወደ ደቡብ ሲሄድ የተለያየ ቦታ ሲሄድ የማርፈው ሻሸመኔ ነበር። ብዙዎቻችሁ የምትሰሙኝ ታውቁት ይሆናል። የብዙ ሰዎች ምስክርነት ያለው ነው። ጋሻ አፈወርቅ ይባላል። ወንጌል አፈወርቅ ይባላል። በዛን ጊዜ በሱ ቤት ነበረ የማርፈው። ሌሊት ያየሁትን ልንገራችሁ። ለመጀመሪያ ጊዜ አንድ ክፍል ከአንድ ወንድም ጋር አብረን ነበረ እዛ room ውስጥ የነበር ነው። እዝራ ይባላል። አሁን እዚህ አሜሪካ ነው ያለው። ሌሊት ምን አለሁኝ? ልክ 1 ሜትር በ1 ሜትር የሆነ የሚያብረቀርቅ ጨርቅ የያዘ እንደ ጨርቅ የመሰለ ነገር የሚያብረቀርቅ ነገር ይዞ ከታች እስከ ላይ ድረስ 666 ተጽፎ እንደዚህ አውጥቶ ያሳየኝ ነበር። አየህ 666 ወጣ አለኝ።
ጠዋት እኔ በእውን አንድ ሰው መጥቶ ያሳየን መሰለኝና ያንን ወንድም እዝራ ማን ነው 666 ያሳየን ብዬ ጠየኩት። እንዴ አለ እሱም፣ እንዴ እኔ ደግሞ በጣሪያው ላይ 666 በቤቱ ጣሪያ ላይ 666 ተጽፎ ነው ያየሁት አለ። ይህ አጋጣሚ ነገር አይደለም ወገኖች፣ አልቃዠንም። ቅዠት ምን እንደሆነ አውቃለሁ። ህልምም ምን እንደሆነ አውቃለሁ። ራእይና ራእይም ደግሞ ምን እንደሆነ አውቃለሁ። ራእይና ህልምንም አውቃለሁ፣ እረዳለሁ፣ ይገባኛል፣ በደንብ አድርጎ ይገባኛል። ቅዠት አልነበረም። ከዛ በኋላ ከጥቂት ዓመታት በኋላ ደግሞ የእኛ ልጃችን ምናልባት 7 ዓመቱ ነው፣ ትምህርት ቤት አንደኛ ደረጃ ትምህርት ቤት እያለ ምንድን ነው ያየው? ሌሊት ነው ያየው። እሱም ትምህርት ቤት አሰልፈውን 666 ካልተቀበላችሁ እያሉ ሲያስገድዱን ነበር አለ። ይሄ ልጅ ስለ 666 በዛን ጊዜ እንዳላስተማር ነው እርግጠኛ ነኝ። ከዛ በኋላ ወገኖች ሆይ በተደጋጋሚ በተደጋጋሚ ሐሰተኛው ክርስቶስ ተገልጾ ከእሱ ጋር ስፋለም ነበር ያየሁት። ብዙ ጊዜ አይቻለሁ። እሱኑ ራሱኑ ስፋለመው አይቻለሁኝ። እንደገና ከሱ ወታደሮችም ጋር ስፋለም ብዙ ጊዜ አይቻለሁ። ይሄ እንግዲህ እግዚአብሔር ደጋግሞ የሚያሳየኝ ሐሰተኛው ክርስቶስ እንደሚገለጥ ብቻ ሳይሆን በእኔው ሕይወት እኔ ባለሁበት ዘመን እንደሚገለጥ ሊያረጋግጥልኝ ወዶ ነው። ስለዚህ ወገኖች ሆይ ይሄ ሐሰተኛ ክርስቶስ በዚህ ዘመን እየሰራ እንዳለ ብዙዎቻችሁ ታውቃላችሁ። አንዳንዶችም አልፈው ተርፈው ወጥተው እንደውም የት እንዳለና ማን እንደሆነም እየገለጹ ነው፣ እየተናገሩ ነው። እኔ ውሸት ነው ማለት አልችልም። በእርግጥ ማረጋገጫ ባይኖረኝም ግን በእርግጠኝነት የምናገረው ይሄ ሐሰተኛ ክርስቶስ በአሁኑ ጊዜ በዓለም ደረጃ በከፍተኛ ሁኔታ እየሰራ ስለሆነ ይሄን አውቃለሁ። በአሁኑ ጊዜ ወገኖቹ የዓለምን መንግስታት እየተቆጣጠረ ያለ ኃይል አለ። ዝም ብሎ በአየር ላይ ያለው ኃይል ብቻ አይደለም፣ አለ፣ በደንብ አድርጎ አለ። ብዙዎች የሚያውቁት ነገር ነው። ወደዛ መሄድ አሁን አልችልም፣ አስቸጋሪ ነውና በደንብ አለ። በአሁኑ ጊዜ ያሉ መንግስታት fake ናቸው። ስልጣናት በሙሉ በአንድ ቦታ ሆነዋል። ስልጣናትን በሙሉ አንድ ቦታ ሆኖ የሚቆጣጠር አለ። ይሄ ከነ ማስረጃ መናገር እችላለሁ፣ ግን አመቺ አይደለም በዚህ በቴሌቪዥን ለመናገር። ወገኖች ሆይ ይሄን ሁሉ እየሰማን መተኛት አይገባንም። ዝም ብዬ ላስፈራችሁ ላስደነግጣችሁ አይደለም የምናገረው። ያላጣራሁትን ነገር ልናገር አልችልም፣ አልፈቅድምም፣ አልወድምም፣ እጠየቅበታለሁ። ከእኔ ብቻ አይደለም፣ እርግጠኛ ነኝ ብዙዎቻችሁ፣ ሁላችሁም ባትሆኑ ብዙዎቻችሁ እንዲህ አይነቱን ነገር እየሰማችሁ እንደሆነ አውቃለሁ። ምክንያቱም ለእኔ ብቻ የሚገለጥ ለእኔ ብቻ የሚነገረኝ የለም። እየሰራ ያለው ሐሰተኛው ክርስቶስ በስውር መስራቱ ቀርቶ በግልጽ የሚገለጥበት ጊዜ እንደሆነ እኔ እነግራችኋለሁ። ከዚህ ጋር የአውሬው ምልክት 666 እንደሆነ ዮሐንስ ጽፎልናል። ይሄ ቃል በቃል ነው ወይ የሚሆነው ብትሉ እኔ ላረጋግጥላችሁ ቃል በቃል የሚሆን ነው። 666 ምሳሌያዊ አይደለም። ይሄን ደግሞ የዛሬ 30 ዓመት አካባቢ አንድ document አግኝቼ ነበረ። ወደ 6 ካሴት የያዘ፣ ይሄኛው አሁኑ ያለ ካሴት አይደለም። በናሳ ውስጥ የሚሰራ አንድ ሳይንቲስት ነው እያጋለጠ ያለው። አሁን እየተሰራበት ያለውን ነገር በሙሉ በዛን ጊዜ እንዲህ አይነት ሁኔታ እየተዘጋጀ ነው እያለ ሲናገር፣ እኔም አገር ቤት በቅርብ የምታውቁኝ ሰዎች ካላችሁ ካስታወሳችሁ፣ እዚህ ያሉ ብዙዎች ያስታውሳሉና ሳካፍላቸው ይሄን ነገር science fiction የምናገራቸው ይመስል ነበር።
ያ ለብዙዎች እንደዛ ይመስላቸው ነበር። አሁን science fiction መምሰሉ ቀርቶ በተግባር እያየ ነው። ባጭሩ ልንገራችሁ፣ ብዙ መወትወት አያስፈልገኝም። ብታምኑ ይጠቅማችኋል። Action ብትወስዱ እኔ ልንገራችሁ፣ አትጎዱም፣ አትከስሩ። እርምጃ የማትወስዱ ከሆነ ወገኖች ውጤቱ አሳዛኝ ሊሆን ስለሚችል እባካችሁ አስቡበት። በአሁኑ ጊዜ እንደምታውቁት በዓለም ደረጃ chips፣ microchips የሚባል ነገር ወጥቷል፣ እየተሰራ ነው። በዛን ጊዜ እንዳልኳችሁ ይሄ microchips በሰዎች እጅ ላይ implant ይደረጋል የሚል ነበረ፣ በቀኝ እጃቸው ወይም በግንባራቸው ላይ። ይሄ ከ medical አሰራር የተነሳ እንዴት ሊሆን ይችላል እያሉ ብዙዎቹ እንደ fiction የሚያዩት ከዚህ የተነሳ ነው። አሁን በአሜሪካ ብቻ አይደለም ወይ በካናዳ አይደለም ወይ በኤሮፓ አይደለም፣ በዓለም ደረጃ ይሄ microchips implant እየተደረገ ነው። በማስገደድ ግን አይደለም። ፈቃደኛ ለሆኑ ብዙ company ዎች ሰራተኞቻቸው implant እንዲያደርጉ እያደረጉ ነው። Especially በ Europe በጣም እየበዛ ነው። ከ Europe ውስጥ ደግሞ በስዊድን በጣም ይሄ እኮ የምታውቁት ነገር ነው። እዛ microchips ውስጥ 666 መኖሩን እኔ ሚሊዮን ጊዜ ላረጋግጥላችሁ እችላለሁ። Yes፣ እና በዛን ጊዜ ካገኘሁት document፣ ከ document ም ውጭ ደግሞ ጽሁፎችን አግኝቼ ነበር። ይሄን የሚያደራጁ፣ ይሄን organize የሚያደርጉ ሲጠየቁ ለምንድን ነው 666 የመረጣችሁት ሲባል scientific የሆነ ቁጥር ሆኖ ነው ያገኘነው። እያንዳንዱን ሰው ለመለየት identify ለማድረግ 666 ነው ያገኘነው አሉ። So የማይቀበሉትን ምንድን ነው የምታደርጓቸው ሲባሉ ኃይል እንጠቀማለን ነው አሉ። ልክ ራእይ ላይ የተጻፈው እውነት ነው ወገኖች። ጊዜው እየሄደ ስለሆነ እንዘጋጅ። እየተሰጠ ነው microchips ኡ። ከጥቂት ጊዜ በኋላ እዚህ ላይ እንደተነበበውና እንደተጻፈልን ሰዎች ያለሱ መሸጥና መግዛት እንዳይችሉ ይከለከላሉ፣ ይታገዳል። አሁንም ችግር ነው። በነገራችን ላይ ፓስፖርታችን ላይ አለ፣ ID card ኣችን ላይ አለ፣ credit card ኣችን ውስጥ 666 ነው። በፊት የነበረው credit card ተለውጦ አሁን በቺፕስ ነው የምንገበያየው። እና አሁን ያለው በፊታችን የሚመጣው cashless society ወይም ደግሞ ገንዘብ የሌለው ህብረተሰብ ወይም ደግሞ ዓለም ወይም አገር ወይም ደግሞ ህዝብን እንፈጥራለን እያሉ ይሄ New Age movement ታውቃላችሁ አካሄዱ። የዚህ ደግሞ ዋና ይሄን ነገር እያዘጋጀው ያለው ኢሉሚናቲ ነው። ሁሉን ነገር ተቆጣጥሯል። የዓለም ገንዘብ ሀብት ባንክ፣ በዓለም ያሉትን ስልጣናት በሙሉ ተቆጣጥረው እየሰሩ ነው። ኢሉሚናቲ ደግሞ የሰይጣን ዋነኛ agent፣ የዳቢሎስ ተላላኪዎች፣ ሰራተኞች መንገዱን ለሐሰተኛው ክርስቶስ እያዘጋጁ ያሉ፣ ለዚህ ለአውሬው መንገዱን ወንበሩን እያዘጋጁ ያሉ ናቸው። ይሄ እኮ ሚስጥር አይደለም ወገኖች። ግን እኔ በጣም የሚገርመኝ፣ ከሁሉ የሚገርመኝ ክርስቲያኖች በሙሉ ይህንን እየሰሙና እያወቁ መደንዘዛቸው ነው። ምንም ትጋት አያሳዩ። ብዙ ክርስቲያኖች ደንዝዘዋል፣ አንቀላፍተዋል። ለምን ወገኖች? Yes፣ ተጽፎልናል ጌታ ኢየሱስ ክርስቶስ ይሄ እንደሚሆን ሊመጣ አካባቢ ክርስቲያኖች እንቅልፍ እንቅልፍ እንደሚላቸው ተናግሯል። ስለ እነኛ 10 ደናግልት በምሳሌ ሲናገር አስሩም ነው የሚለው፣ አምስቱ ብቻ አይደሉም። አስሩም እንቅልፍ እንቅልፍ አላቸውና ተኙ። በዛን ጊዜ እነሆ ሙሽራው ሊመጣ ነው የሚል ታላቅ ሁከት ሆነ ነው የሚለው። Then ከዛ በኋላ መሯሯጥ ጀመሩ። እነኛ አስተዋዮች የሆኑ ግን አስቀድመው ተዘጋጅተው ስለነበረ ሙሽራው ሲመጣ ገቡት አብረው። የሚገርመኝ ሁሉም አንቀላፉ የሚለው ቃልና ሁሉም ካንቀላፉ በኋላ እነኛ አምስቶቹ እንዴት አብረው ሊገቡ ቻሉ ካንቀላፉ ቢባል እነኛ አምስቶቹ ቀደም ብለው በቂ ዘይት ነበራቸው ማለት ነው። አከማችተው ነበረ። ስለዚህ በዓለም ላይ ነውጥ ሲሆን፣ በሰማይ በምድር ነውጥ ሲሆን የጌታ የኢየሱስ ክርስቶስ ምጽአት እንደቀረበ ስለሚያውቁ ወዲያው ነው revived የሚሆኑት፣ ወዲያው ነው ወደ መንፈስ ቅዱስ ሙላትና ልምምድ ውስጥ የሚገቡት። እነኚህ ቀድሞውኑም እንዲሁ ዝም ብለው የሚመላለሱ፣ የቤተ ክርስቲያንን በቃ ዝም ብለው የሚመላለሱ ከየት ያምጡት? በዛ በአጭር ጊዜ ከየት ያምጡት? ወደ እነኚህ ወደሚተጉት ሰዎች እየሮጡ እባካችሁ ጸልዩልን፣ እባካችሁ ጸልዩልን የሚሉ ይሆናሉ ማለት ነው። ዘይታችሁን አካፍሉ ማለታቸው ይሄ ነው፣ ሌላ ነገር አይደለም። ይሄ ቃል በቃል ዘይት አይደለም፣ ስለ መንፈስ ቅዱስ ነው የሚናገር። ባዶ ነበሩ እና የሚተጉ ሌሎችም በአሁኑ ጊዜ ከዳር እስከ ዳር ክርስቲያኖች ተኝተዋል። ለእንቅልፍ መቀስቀስ በ deep እንቅልፍ ውስጥ ያለውን ሰው ለመቀስቀስ እንደሚያስቸግር ከዛ የበለጠ አስቸጋሪ ሆኖ ያየሁት ክርስቲያኖችን ለጸሎት ማዘጋጀት ነው። ያለው struggle ያለው ወገኖች ጭንቅንቅና እንዴት ልንገራችሁ፣ በጭራሽ በጭራሽ የማይቻል ሆኖ። እባካችሁ ሕይወታችሁን የምትወዱ ከሆነ፣ ጌታ ኢየሱስ ክርስቶስን ለማየት የምትናፍቁ ከሆነ ተዘጋጁ። ጌታ በደጅ ነው። ቶሎ እናየዋለን፣ እርግጠኛ ነኝ። ከዚህ በተጨማሪ ብዙ ብዙ ማስረጃዎችን ይዤ ብመጣ ምንም ጠብ የሚያደርግላችሁ ነገር የለም። ማግኘት ትችላላችሁ። ዛሬ ዓለማችን ቅርብ ነው። ጌታ እግዚአብሔር ይባርካችሁ። በሚቀጥለው እንግዲህ የምንመለከተው በምዕራፍ 14 ላይ ስለ 144,000 ከጌታ ጋር ስለተገለጡት ደናግልት እነማን ናቸው የሚል ይሆናል። ስለዚህ ባለችን ጥቂት ጊዜ እባካችሁ ስንጸልይ ወደ ጌታ እንቅረብ። ጊዜ እሱ አይቸግረውም። በእምነት ወደ እሱ ከቀረብን ዘንበል ይልልናል ፈጥኖ። ጌታችን አምላካችን ናፍቆታችን የእግዚአብሔር ልጅ የናዝሬቱ ኢየሱስ የክብር ተስፋችን ሆይ ልናይህ ነው። ቅርብ ነህ አንተ ጌታ ሆይ ተዘጋጅተሃል። እባክህን ጌታ ሆይ እኛንም አዘጋጀን። እነኚህ የሰሙትን ወገኖቼን በሙሉ እባክህ አዘጋጃቸው ጌታ ሆይ። ተመልሰው ጌታ አምላኬ እንዳይተኙ የሚያነቃቃ እሳት ላክባቸው ጌታ ሆይ። እንዳይደነዝዙ ቸልተኞች እንዳይሆኑ እባክህ ጌታ ሆይ መንፈስ ቅዱስ እንዲያነቃቃቸው ጸለይኩኝ። ቶሎ እንድናይህ ናልን። ማራናታ አሜን። ጌታ ኢየሱስ ሆይ ቶሎ ና። ጌታ እግዚአብሔር ይባርካችሁ። ሳምንት እንግዲህ እንገናኝ። ተዘጋጁ። ደህና ሁኑ።